ቆሞስ አባ ክፍለ ማርያም እኔን ደፍረው ግን በጥምቀትና በመስቀል ላይ ቆመው አየኋቸው። እኔ ነፍሰ ጡር ሆኜ የመስቀል መስቀል ሲባርኩ አደባባይ ላይ አየኋቸው፣ አዘንኩ። በወሩ ግን ጥቅምት 16 ወለድኩኝ። ለእግዚአብሔር የሚሳነው ነገር የለም። ቆሞስ አባ ክፍለ ማርያም የቅዱስ ገብርኤል አስተዳዳሪ፣ ዋና አስተዳዳሪ አባይ ማዶ ቅዱስ ገብርኤል እኔ እንዳሉኝ ሂጄ ቆምኩኝ። ሂጅ ውሃ ጣጂልኝ ለእግሬ ከልጁ ጋር አሉ። እዚያ ሰራተኛይቱ የት ሄዳ ነው ልጅቱ ሲላቸው ቄሱ ትምህርት እረፍት ስለሆነ ወደ ቤተሰብ ሄዳለች አለኝ። እዚያ እንደታዘዝኩትኝ ቤት ቆይ ቤቴን ልቆልፈው አልኩና ሄጄ ቤቴን ቆልፌ ልጁን ቆያት ተባለ። አዳቆኑ ጋር ሄድን። መጡ። ልጁ ከፈታቸው ገቡ። እዚያ ገብተው ማይረግ ልብሳቸውን አውልቀው ቱታ ለብሰው ወጡና እዚያ ልጁ አቀራረበ፣ እኔ ሆን አቀራረብ ልጠብ ስል አይ አንቺ አታጥቢም ከሱ ክብር ያንቺ ክብር ይበልጣል አሉኝ። እዚያ በኋላ እንደዚያ ሲሉኝ እሺ ብዬ ውሃ ተጨማሪ ልጣድ ስል ልጣጅ ተባልኩኝ። ያንን ልጥድ ገባሁኝ። በዚህ የቆሸሸ ዕቃ ላጥብ በዚሁ እያጠብኩኝ የእሳቸው ድምፅ ሽሮ ሰርተሽ ራት ብይ አሉኝ። እዚያ ሽሮ ራት ሰርተሽ ብይ የሚሉኝ ልጁ ሳይበላ ምን እነሱ ሳይበሉ ምን ብዬ ዕቃ ቤቱን በር ከፈት አድርጌ ስወጣ ልጁ የለም። የራሳቸውን የመኝታ ክላሳቸውን ከፈቱ። ከፍተው ሲገቡ ራሴን ይዤ እንዲህ ጉልበቴ ላይ ተደፍቼ ነው የተቀመጥኩ። አዚያ ዘጉት ዙረው መኝታ ክላሳቸውን። ቀና ብዬ ሳይ እንደዘጉተውታል። ራሴን ይዤ ጉልበቴ ነው ያለውኝ። ከዚያ በኋላ ክፍት አድርገው ሲከፍቱኝ ቀና ስል ራቁታቸውን ነው፣ በቃ ቲሸርት ብቻ ነው ለብሰው የመጡብኝ። ከዚያ በኋላ ዋይ ስል ምን ያስጨውሻል ብሎ ዘሎ ያዙኝ። ከዚያ በኋላ ላይ በቃ እዚያው ላይ ቦታው እንኳን ቢጠባቸው እግሬን ከምሳ መብሎ ጠረጴዛው ላይ እየሰቀሉ ነው። ከዚያ ድርጊቱን ከፈጸሙ በኋላ ወለል ላይ ነው የወደቅኩ በልቤ። በዛን ሰዓት ከዚያ የምሰራውን አላውቀውም። የተወሰነ ደቂቃ እንትን ካለልኝ በኋላ ውሃ ዘፍዝፈውኛለኝ። እግሬን እየጠቀጠቁ ተረሽ ነው የሚሉኝ፣ ውጭ ሂጂ። አዎ ዘመኑ መደፈሩ ትክክል ነው፣ ምንም አይደለም። በእኔ ብርቅ አይደለም። ግን ብርቅ የሆነብኝ የሃይማኖት አባት ነው። መነኮሳት ነኝ። ሃይማኖት አባት ይመክራል ይገስጻል እንጂ ከምንኩስና ሕይወት ያስወጥቶ ክብሬን፣ ማንነቴን፣ የሴት ማንነቴን አጥቼ ይኸው አለው ቀብር ላይ ያለው ንግድ አላውቅ ምን አለ ለዕለት ጫማ እንኳን አልለብስም። ግን የራሴን በኮቸሮ እንጀራ እየበላሁ የምኖር ልጅ አሁን አለውኝ። ልጅ ታቅፌ እንኳን ለልጅ ለእኔ ራሱ ምንም ነገር የሌለኝ ነኝ። አባት ይመክራል፣ የምንኩስናን ሕይወት ያጠነክራል እንጂ እንዴት ነው አባት ልጅን የሚያስይዝ? እንዴት ነው አዚያው በላይ ደግሞ ዳግም ለምንድን ነው ለንስሐ የማይበቃ ሰውየውስ? እሺ የኔ ቤተ መቅደስ ደፈረ። የእናት ቤተ ክርስቲያንን ቤተ መቅደስ እየደፈረ እኮ ነው ያለ። ስጋው ደሙ እየፈተተ እኮ ነው ያለ። በውሸት አይደለም። እኔ ማንም አልገዛኝም፣ ገንዘብ አልገዛኝም። ጎረቤቴ ሙታን ናቸው ምስክሬ። እኔ ምንም ጎረቤቴ ናቸው ሙታን ይመስክሩልኝ። ልጅቱ እኮ ነገ ማልዳ ትጠይቀኛለች። አባቴ ብላ እኮ ትጠይቀኛለች። እኔ እንዴት ነው የምዋሸው? እንዴት ነው ልጄ የምዋሸው? እውነተኛ ነው። ሀገር ይፋረደኝ። ሀገሬ ልሂድ አፍሬ ሳቅብበት የነበርኩት መነኮሳት በነበረ ሕይወት የልጅ አዝኔ እውነት ለመናገር ከፍቶኛል፣ አዝኛለሁ።